ለተፈጠረብን የኃጢአት ውድቀቶች ያለፈው ጀግንነታችን አይሰራም። Okay፣ ማለት ያለብን ወየው ነው። አሁን ይታያቸዋል። ኤልሲም ያለችው ሜሪም ያለው በቃ ተሰብሬያለሁ። I'm broken፣ በቃ ህይወቴ የለም ተሰብሯል ነው የሚባለው ለንስሐ። ከኔ ጋር ናችሁ? ያለበለዚያ ንስሐ እየገባን አይደለም። ማንን ነው የምናታልለው? ለማን ነው የምንናገረው? Okay, so አንዳንዴ you have to know, like ልባችሁን check አድርጉት። የተሰበረ ልብ ነው ወይ ያለን? ምንድን ነው like how we repent? ንስሐ ማለት እኮ guys መናዘዝ ማለት አይደለም። ከዚህ እውነት ነው ማስተማር እንዳለብኝ ያውቃለሁ። ግን አንዳንዴ አስቡት፣ አንድ ሰው ንስሐ ግባ ሲባል ስብራቱ ጋር ነው focus መደረግ ያለ በዲ ይሄን አጥፍቻለሁ። Confession ግን የሰራቸውን to the detail ልታወራ ትችላለህ። እሱ የሚቀጥል ነው። አገኛችሁ? I have to confess የደበኩትን ኃጢአት ምን ያልኩትን እናዘዘዋለሁ ማለት። ንስሐ ግን መመለስ ነው። So ሁለቱ ነገር አታደባልቁት። Repent and confession is not the same። አንዳንዴ confess ማድረግ የተመለስን ይመስለናል። በ confession ስሙኝ በደንብ አድርጋችሁ relax ልታደርጉ ትችላላችሁ። Confession is trick፣ trick ነው በጣም ካልተጠነቀቃችሁ። እና እኔ እንዲህ ነበርኩ እንዲህ ነበርኩ ስትሉ እየተነፈሳችሁ እየተነፈሳችሁ ንስሐ የገባችሁ ይመስላችኋል። እየሰማችሁ ነው ወይ? Are you with me, guys? Are you with me, guys? So ሰዎች confess አረጉ ማለት ተመለሱ ማለት አይደለም። በደልህን ተናገርክ ማለት ተመለስክ ማለት አይደለም። መመለስ ማለት ከልብ ጋር ከእግዚአብሔር ጋር የምታደርገው conversation ነው። You need the grace of God to repent። መመለስ ነው ያለብህ ማለት። So confession ላይ ጊዜ ስናጠፋ እዛ ላይ ይቀለናል ማለት ነው። ከዛ እግዚአብሔር የማረን ይመስለናል። But we not dealing with the Lord. We are dealing with people. Are you with me, guys? ከሰው ጋር ነው እየተናዘዝን ያለ ነው። ትዝ ይላችኋል። ስለ ጸሎት ስንማር እግዚአብሔር ፊት ሄደህ ተናግረህ ሲጨርስ ስትተነፍስ ለእግዚአብሔር የሰጠው ይመስላል። ስትነሳ ግን ታስታውሰዋለህ። So ለጌታ ጥለው አይደለም የመጣው፣ relax አድርገን የመጣው ተንፍሰሃል። ከዛ ስትወጣ ከጸሎት ወጥተህ practically መኖር ስትጀምር ነገሩን care ይዘዋል። አታምነውም ጌታን፣ እንደ ጣልከው አይደለም የምታስበው። So አንዳንዴ መናዘዝ ማለት ንስሐ መስሎ የሚሰማችሁ ሰዎች በጣም እዚህ ጋር ስህተት ይፈጠራል። So ንስሐ ስብራትን ማውራት፣ I'm broken, Lord፣ በቃ እኔ መመለስ እፈልጋለሁ እግዚአብሔር፣ I'm tired ነው እንጂ አገልጋይ ነበርኩ፣ ስድስት አጋንንት አስወጣ ነበረ፣ በጣም ስጸልይ ሰዎች ይፈወሱ ነበረ እና ምናምን እየተጸጸትክ ነው። አልገባም። ምንድን ነው እየሆነ ያለው? አገኛችሁ? So እየተናገርን ያለ ነው፣ እየተናዘዘን ያለ ነው። አጥቼዋለሁ አገልግሎቴን፣ እግዚአብሔር ሆይ መልስልኝ ነው እንጂ እኔ ልመለስ እያለን አይደለም ማለት ጠፍቶብኛል። Okay, so ስለዚህ በእንዲህ አይነት መልኩ deal ማድረግ አለብን። ሀያት go to ወደ እንትኑ ሲጅ ግቢና what happened ንገሪኝ።
እሺ እግዚአብሔር ሰው፣ እኔ የምፈልገው እግዚአብሔርን እንደበደልኩ፣ እግዚአብሔርን እንዳሳዘንኩ፣ በራሴ ድካም ከእግዚአብሔር ቤት እንደወጣው ነው የምሰማኝ።
There we go.
ለዚህ ንስሐ ገብቼ መመለስ እፈልጋለሁ። እግዚአብሔር ሰው።
ተባረኪ ተባረኪ። ከዛ ይታያችኋል። ይሄ ለንስሐ መዘጋጀት ነው። ከዛ በኋላ ይህን ስትጨርስ ምን ትላለች? ጌታ ሆይ ወደ ቀደመው ቦታ መንፈሳዊ ሕይወቴ restoration እፈልጋለሁ ብለህ ደግሞ ትናገራለህ። Are you with me, guys? ገብቷችኋል? አሁን ከጌታ ጋር ነው የምጨርሰው። የንስሐ እናንተ ህይወታችሁ እንዲቃና ከጌታ ጋር ያላችሁ ህብረት እንዲታደስ የምታደርጉት መመለስ ነው ንስሐ። መናዘዝ ግን የጠፋባችሁ ነገሮች በምን እንደሆኑ ምን እንደተፈጠረ የተደበቀውን ነገር ትናዘዛል። ከዛ healing ይመጣል ማለት ነው። አገኛችሁ? Emotional healing ይመጣል፣ spiritual healing ይመጣል። You will deliver ማለት ነው። በምን? በመናዘዝ።
የሚተዋት የሚናዘዛት እሱ ይለማል። አሜን። So የሚተዋት repent ነው፣ የሚናዘዛት confession። So እንደዚህ እግዚአብሔር ያስተምረናል። ጸሎትም ጋር ስንሄድ ደግሞ ጸሎትም ማለት እግዚአብሔር ፊት ሄደ እግዚአብሔር ሆይ ቸግሮኛል፣ እንደዚህ ጉድ ውስጥ ገብቻለሁ ብለህ ካልከው በኋላ ጥለኸው ነው መሄድ ያለብህ። ከዛ ምንድን ነው የሚቀድመው? ጌታን ማመን፣ የጌታን ስም እየጠራን ነግሬዋለሁ አይደል? ሐናም ከዛ ቀን ጀምሮ ምን አላለችም ይላል፣ አላለቀሰችም። ጥላው የሄደችው መቅደስ ነው እግዚአብሔር ፊት ለፊት። ለነገሩ የዛሬ የምንጀምረው የጸሎት ትምህርት ነው ያለን። ባለፈው የጀመርነው እንቀጥላለን። አባታችን ሆይ ቤት የምትኖር በሰማይ የምትኖር እሱን ነው የምንቀጥለው ማለት ነው። አሜን። So በጣም guys ከጌታ ጋር ባለን ነገር የልብ ይሁንልን። አሜን። የልብ ይሁንልን። Repent ለማድረግ ልባችን ይሰበር። ስለዚህ ለእህቴ ኤልስዬ እንጸልያለን፣ ሌዊዬ እንጸልያለን፣ መልካሙ እንጸልያለን፣ ሜሪ ለወንድሟ እንጸልያለን፣ አያት እንጸልያለን። መጀመሪያ ንስሐ ከነዚህ ሰዎች ጋር እንዲህ ተመሳሳይ ህይወት ውስጥ ነው ያለው የምትሉ ሰዎች ካላችሁ please ይሄ ጊዜ አይለፋችሁ፣ አይለፋችሁ። ይሄ ጊዜ በቃ ንስሐ መግባት ፈልጋለሁ ብላችሁ የምትሉ ልክ እንደነ አያት እንደ ሜሪ ወንድም 20 ዓመት በፊት አገልጋይ ነበርኩኝ ደከመኝ አለ እኮ። በኢየሱስ ስም እሱ touch my heart። ደከመኝ በቃ ከ20 ዓመት በፊት ጌታን አገለግለው ነበረ። ኤልሲዬም እንደዛ I'm tired፣ ሌዊ I'm tired አይደለ መልካም I'm tired። ስለዚህ የጌታ ጸጋ እውነት ቆመን ነው የምንጸልየው ሁላችንም። ልዑል ይረዳናል፣ ልዑል ይረዳናል። Guys ጌታ ይረዳናል፣ ይረዳናል። እግዚአብሔር እኛን ይመልሰናል፣ ይጠግነናል፣ ይፈውሰናል። ጌታ ሆይ እባክህ in the mighty name of Jesus። እንደዚህ አይነት ህይወት ውስጥ ያላችሁ አንዳንድ ቁጥር ጻፉ። ትላንትና ሜሪዬ ያለችው ትዝ ይላችኋል። በጣም ፌሪስ አንዴ ላውርድሽና አስገቢልኝ እንትናን ሜሮንን አስገቢያት። አንዴ ሜሪዬ ትናገር እንዴት ጌታ እንደና ለእነሱ አቅም ይሰጣቸዋል። ሜሪን አስገባት። ሜሪ ያለች ምትቺ ከሆነ ያለ ካሜራ። ጌታ ሆይ ዛሬ ስለምትመልስ ጌታ ሆይ አመሰግንሃለሁ፣ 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 አመሰግንሃለሁ ጌታ ሆይ በኢየሱስ ስም ስልጣን። ጌታ ሆይ በኢየሱስ ስም በኢየሱስ። ሜሪ ትንሽዬ share አድርጊያቸው ሳታበዢ ትንሽዬ እንዴት ህይወትሽን ጌታ እንደለወጠ ንገሪያቸው።
እሺ ፓስተርዬ፣ ሰላም ለእናንተ ይሁን ሁላችሁ። ይሰማችኋል?
አዎ በደንብ።
እግዚአብሔር ይመስገን። እንግዲህ ደስ ብሎኛል በጣም ስለ እናንተ እግዚአብሔርን እጅግ አድርጌ ነው የማመሰግነው። በእውነት ጌታ የረዳኝ ልክ እንደናንተ እንዲህ ነው እዚህ ቦታ ላይ የተገኘሁት። በቃ ምንም ግልጽና ግልጽ ነው። በሆነ ቀን ላይ ደክሞኛል። ልክ አሁን እናንተ ደከመኝ እንዳላችሁ በጣም በኃይለኛ የህይወት ድካም ውስጥ ነበር የነበርኩት እና ሶስት ልጆች አሉ። ልጆቼን ማሳደግ አቅቶኛል። ከልጆቼ ጋር መግባባት አቅቶኛል። ከራሴ ጋር መግባባት አቅቶኝ ነበረ። ግን በሆነች ቀን አጋጣሚ እዚህ live ላይ ስገባ እናንተ እንዳላችሁት ስሜት ነው የተሰማኝ። በቃ መጥቼ ደከመኝ አላልኩም እንጂ ግን ምን ተሰማኝ? ኢየሱስ እንደሚመልስ በቃ ደከመን እስክንል የመጨረሻዋ የደከመኝ የምትለው ቃላችንን እንደሚጠብቅ ጌታ ገባኝ። ከዛ የዛን ቀን ነው ውሳኔን ያደረኩትኝ አልልም፣ መንፈስ ቅዱስ ውሳኔን ያደረገልኝ ነው የምለው። ምክንያቱም በራሴ ብዙ ቀን ወስኛለሁ። ይሄ ነገር አልፈልገውም፣ ይሄን ነገር አልፈልገውም። ምክንያቱም ከጌታ ቤት ወጥቼ ጠጣ ነበረ፣ ሽሻ ጨስ ነበረ። በቃ ምንም በቃ ማልሆነው ነገር አልነበረ። ግን የዛን ቀን ሁሌ እኔ ወስኛ አልሆነልኝም። የዛን ቀን መንፈስ ቅዱስ ወሰነልኝ። ከዛ በኋላ አቅም አገኘሁኝ። No ማለት ጀመርኩኝ። ለረጅም ለተወሰኑ ጊዜያቶች ቤተሰቤም አላመነኝም፣ ጓደኞቼም አላመኑኝም። ራሴን normally ከማውልበት ቦታ ራሴን ከለከልኩት።
ሁሌ live ላይ ይገኛለሁ። እዚህ ጋር የሚኖርበት ቀን ሁሉ እየጠበቅኩ ፓስተር አሊን እገባለሁ። ከዛ በኋላ ነፍሴ ከለመደችው ነገር እየተላቀቀች፣ የተወችውን የእግዚአብሔርን ነገር እየናፈቀች፣ እግዚአብሔርን እየፈለገች ይሄው እስከ ዛሬዋ ቀን ድረስ እግዚአብሔር እንግዲህ አቆሞኛል እና ውሳኔ ጠቅሞኛል። በቃ የዛን ቀን መንፈስ ቅዱስ በእኔ ውስጥ የወሰነልኝ ውሳኔ፣ እዚህ ውስጥ ደግሞ ያየሁት ፍቅር ጠቅሞኛል። በቃ ይሄንን ነው ማለት የምችለው እኔ።
ናይ በጣም ንስሐ አስገባቸውና እንጸልያለን አብረን። ግን ቁምና ከቻልክ መጮህ ትችላለህ። በቃ በሚሰማ እንትን ድምፅህን ቀንሰህ ዴቃ የምትኖር ካለሽ ግቢ። ዴቃ አለሽ?
Yeah፣ እችላለሁ ፓስተር።
እ?
Yeah፣ እሺ።
እናንተ አሁን ንስሐ ያስገባችኋል። የንስሐ ጸሎት እንጸልያለን። ኢየሱስ ኢየሱስ። So አንደኛው ማን ነው? መልካሙ አለ?
አለው ፓስተር።
እሺ፣ የንስሐ ጸሎት አብረን እንጸልያለን። እኔ ላጸልያቸውና ትጸልይላቸዋለህ?
ይቻላል።
እሺ፣ ጌታ ይረዳናል። ጌታ ይረዳናል። መልካሙ
አቤት፣ አለ።
ወይ አለው እኔም ለማለት ነው።
እሺ።
እየሰሙ
በቃ አንዳችሁ ኤልሲ ወይ ክፈቺ፣ መልካሙ ዝጋውና I think ያንተ ድምፅ አለ ከውስጥ። So አብረን እኔ ምልሽን ትያለሽ። እሺ? ትችያለሽ? ትችያለሽ?
አዎ።
Awesome። እሺ። ስለዚህ እናንተ mic ሌሎቻችሁ mic ኣችሁን ዝጉና ይህን ጸሎት አብረን እንጸልያለን ማለት ነው። የንስሐ ጸሎት ነው። ጌታ ይረዳናል። በመመለስ መዳን ስላለ፣ በንስሐ መዳን ስላለ፣ ጸጋ ስለሚበዛልን፣ ወደሱ በመመለስ እግዚአብሔር ሕይወታችንን ስለሚታደገው፣ የኔን ሕይወት እንደታደገ የእናንተን ሕይወት ይታደጋል። የኔን ሕይወት እንደፈወሰ የእናንተን ሕይወት እግዚአብሔር ይፈውሰዋል። በጌታ በኢየሱስ ስም የኔን ትዳር እንዳደሰ ትዳርሽን ያድሰዋል። በሕያው አምላክ እግዚአብሔር ልጅ በኢየሱስ ስም፣ በጌታ በኢየሱስ ስም ስልጣን ቤቴን እንዳቀና ቤትሽን ያቀናዋል። In the holy name of Jesus፣ በጌታ በኢየሱስ ስም ስልጣን ከሙታን በተነሳ በእግዚአብሔር ልጅ በኢየሱስ ስም፣ በኢየሱስ ስም።
ሃሌሉያ።
እጁ አልደከመም።
አሜን አሜን።
እጁ ብርቱ ናት። ሃሌሉያ። እጁ ብርቱ ናት። እጁ ብርቱ ናት። አለ አለ ንጉሱ። ባላችሁበት ቦታ የእግዚአብሔር ደመና ቤታችሁን ይጠረው። ላትወጡ ከቤቱ ላትወጡ፣ ከቤቱ ላትወጡ በጌታ በኢየሱስ በእግዚአብሔር እጅ ተነኩ።
አሜን አሜን። ሃሌሉያ።
አሁን ጌታ ኢየሱስ።
አሜን አሜን። በኢየሱስ ስም።
አሁን እንጸልያ። ጌታ ሆይ።
ጌታ ሆይ።
እናንተም ውስጥ ያላችሁ አንዳንድ የጻፋችሁም እንዳለ አብራችሁን ንስሐ ትገባላችሁ ማለት ነው።
ሆይ።
ጌታ ሆይ።
ጌታ ሆይ።
ጌታ ሆይ።
ዛሬ በፊትህ መጥቻለሁ።
ዛሬ በፊትህ መጥቻለሁ።
ኢየሱስ።
ኢየሱስ።
እናንተ mute አድርጉ እሺ። እኔና አያት መልካሙ እዛው እንዳላችሁ mic ኣችሁ እንደተዘጋ ንስሐ ግቡ እሺ። አይዟችሁ አይዟችሁ። ጌታ ሆይ መንፈስ ጌታ ሆይ።
ጌታ ሆይ።
ዛሬ
ዛሬ
ወደፊትህ መጥቻለሁ።
ወደፊትህ መጥቻለሁ። አሜን።
እኔ በደለኛ ነኝ።
እኔ በደለኛ ነኝ።
አልታዘዝኩህም።
አልታዘዝኩህም።
ኢየሱስ።
ኢየሱስ።
ኃጢአቴን እንደወሰድከው አምናለሁ።
ኃጢአቴን እንደወሰድከው አምናለሁ።
በመስቀል ላይ እንደሞትክልኝ አምናለሁ።
በመስቀል ላይ እንደሞትክልኝ አምናለሁ።
ከሙታንም
ከሙታንም
በሶስተኛው ቀን
በሶስተኛው ቀን
እንደተነሳ
እንደተነሳ
አምናለሁ።
አምናለሁ።
ኢየሱስ፣
ኢየሱስ፣
በልቤ አምናለሁ፣
በልቤ አምናለሁ፣
በአፌም ጌትነትህን እመሰክራለሁ።
በአፌም ጌትነትህን እመሰክራለሁ።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ዓለምን፣
ዓለምን፣
ኃጢአትን፣
ኃጢአትን፣
ስራውን
ስራውን
እክዳለሁ።
እክዳለሁ።
ኢየሱስን
አሜን። ኢየሱስን
እረኛዬ አድርጌ
እረኛዬ አድርጌ
እሾመዋለሁ።
እሾመዋለሁ።
ኢየሱስ፣
ኢየሱስ፣
ልቤ አንተ ነው።
ልቤ አንተ ነው።
ልቤ አንተ ነው።
ልቤ አንተ ነው።
ልቤ አንተ ነው ጌታ ሆይ።
ልቤ አንተ ነው ጌታ ሆይ።
እጠበኝ፣
እጠበኝ፣
ቀድሰኝ፣
ቀድሰኝ ጌታ ሆይ።
በስምህ እጠበኝ፣
በስምህ እጠበኝ፣
በስምህ ቀድሰኝ።
በስምህ ቀድሰኝ።
ማንኛውም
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 የዘር ማንዘር እርግማን፣
የዘር ማንዘር እርግማን፣
ክፉ ንግግሮች
ክፉ ንግግሮች
ከህይወቴ ላይ
በህይወቴ ላይ
ከህይወቴ ላይ
በህይወቴ ላይ
ከህይወቴ ላይ
ከህይወቴ ላይ
በኢየሱስ ስም
በኢየሱስ ስም
የተቆረጠ ይሆን።
የተቆረጠ ይሁን።
በኢየሱስ ስም
በኢየሱስ ስም
በኢየሱስ ስም
በኢየሱስ ስም
የተቆረጠ ይሆን።
የተቆረጠ ይሁን።
In the mighty name እኔ ጸልይላችኋለሁ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ
በጌታ በኢየሱስ ስም አሜን። በጌታ በኢየሱስ ክርስቶስ ስም
በጌታ በኢየሱስ ስም mute
በጌታ በኢየሱስ ስም
Mute አድርጊውና ስሚ አሁን። እሺ፣ እዛው ምንም ችግር የለም አይዞሽ። በጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም ማንኛውም እስራት በጌታ በኢየሱስ ስም ስልጣን ጌታ ሆይ ልጆችን ያሰረ፣ ልጆችን ያሰረ ስምህ የተቀደሰና የተፈራ ነው ጌታ ሆይ። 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 ማንኛውም እስራት በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም የተሰበረ ይሆን። ሕይወታቸውን ልቀቅ አሁን። የሜሪ ወንድም አለ?
አለ እግዚአብሔር ስም።
እጅሽን ጫኝበት ላዩ ላይ በጌታ በኢየሱስ ስም ስልጣን።
አሜን።
በጌታ በኢየሱስ ስም
አሜን።
የምታንከራት መንፈስ በኢየሱስ ስም ልቀቀው አሁን።
አሜን።
በኢየሱስ ስም ልቀቀው አሁን።
አሜን።
በኢየሱስ ስም ልቀቀው አሁን።
አሜን።
ሕይወቱን ያንከራተትክ፣ ዘመኑን የበላ እነዚህን ሰዎች እዚህ ላይ ያሉትም ታች ያሉትም በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ሕይወታቸውን ልቀቅ በኢየሱስ ስም።
አሜን።
ሕይወታቸውን ልቀቅ በኢየሱስ ስም።
አሜን።
ሕይወታቸውን ልቀቅ በኢየሱስ ስም።
አሜን።
ነፍስ፣ መንፈስ፣ ስጋቸው ነፃ ይውጣ በኢየሱስ ስም። In the mighty name.
አሜን።
በሕያው አምላክ ከሙታን በተነሳው በእግዚአብሔር ልጅ በኢየሱስ ስም፣ በእግዚአብሔር ልጅ በኢየሱስ ስም፣ በእግዚአብሔር ልጅ በኢየሱስ ስም፣ በአብ ቀኝ ባለው በሚመለሰው ጌታ ስም በኢየሱስ ስም ሕይወታችሁ ነፃ ይውጣ።
አሜን።
እስራቶች ሁሉ ይበጣጠሱ በኢየሱስ ስም።
አሜን።
አባት ሆይ፣ አባት ሆይ፣ አባት ሆይ፣ በኢየሱስ ስም መታደስ ይሁንላቸው።
አሜን።
ጌታ ሆይ፣ ሕይወታቸው መታደስ ይሁንላቸው።
አሜን።
በኢየሱስ ስም መታደስ ይሁን አሁን።
አሜን።
አባት ሆይ እለምንሃለሁ፣ መታደስ ይሁን።
አሜን።
በኢየሱስ ስም መታደስ ይሁን።
አሜን።
በተቀባው በእግዚአብሔር ልጅ በኢየሱስ ስም
አሜን።
በቤታቸው ታድሶ ይሁን።
አሜን።
ሕይወታቸውን ከከበበ ማንኛውም አጋንንታዊ ስራት በኢየሱስ ስም ነፃ ይውጡ።
አሜን።
በኢየሱስ ስም ነፃ ይውጡ።
አሜን።
በኢየሱስ ስም ነፃ ይውጡ። አሁን
አሜን።
መንፈስ ቅዱስ የምትመልስ የምትቀድስ አንተ ነህ ጌታ ሆይ።
አሜን።
ጌታ እለምንሃለሁ፣ እለምንሃለሁ ጌታ ሆይ፣ የምትፈውስ የምትቀድስ፣ ሃሌሉያ፣ የምታነጻ እስራትን የምትበጥስ አንተ ነህና ጌታው ለታመኑት እጆች አሳልፌ የሰጠኋቸው።
አሜን።
ሕይወታቸው በኢየሱስ ስም የተባረከ ይሁን።
አሜን።
በኢየሱስ ስም የተባረከ ይሁን።
አሜን።
በላያቸው ላይ የተነገረ አጋንንታዊ ንግግሮች በኢየሱስ ስም ከሕይወታቸው የተነቀለ ይሁን። በኢየሱስ ስም የቀለጠ ይሁን።
አሜን።
በኢየሱስ ስም
አሜን። አሜን።
ሕይወታቸው ይፈታ።
አሜን።
በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸልየናል።
አሜን።
አሜን አሜን። ናይ just one minute ቀስ ብለህ ጸልይላቸው ትችላለህ? Now just slowly ጸልይ። Okay, come on, pray for them.
Amen. እግዚአብሔር አለ፣ እግዚአብሔር አለ፣ እግዚአብሔር አለ፣ ጌታ አለ፣ እግዚአብሔር አለ። ሃሌሉያ! እግዚአብሔር አለ፣ እግዚአብሔር አለ፣ ጌታ አለ። ኢየሱስ በመካከላችን አለ። ኢየሱስ አለ። አባት ሆይ አመሰግንሃለሁ። አባት ሆይ አመሰግንሃለሁ። ጌታ ሆይ እናመሰግንሃለን። ከቅዱሳን ጋር በዚህ አለን፣ እናመሰግንሃለን። ክብር ሁሉ ለአንተ ይሁንልህ። ክብር ሁሉ ለአንተ ይሁንልህ። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም እጸልያለሁ። በዚህ ላሉ ቅዱሳን ጌታ ሆይ ለእያንዳንዳችን ጌታ ሆይ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም በተለያየ አይነት የህይወት ድካም ውስጥ ላሉ ጌታ ሆይ፣ በተለያየ አይነት ዝለት ውስጥ ላሉ፣ ጉልበት ላጡ ጌታ ሆይ በጌታ በኢየሱስ መንበርከክ ላልቻሉ፣ መጸለይ ለከበዳቸው፣ የቃል ረሃብ ለጠፋባቸው ጌታ ሆይ even confusion ውስጥ ለገቡ፣ አለህ የለህም የሚል confusion ውስጥ ለገቡ በጌታ በኢየሱስ ስም ጸልይላቸዋለሁ። ጌታ ሆይ ቀድሜ ለምንሃለው፣ የዘላለም አምላክ ለምንሃለው። ጌታ ሆይ በኢየሱስ ስም ጸጋ በህዝብ ላይ እንዲፈስ አሁን በኢየሱስ ስም ጸልያለሁ። ጸጋ በህዝብ ላይ እንዲፈስ በኢየሱስ ስም ጸልያለሁ። መጸለይ የሚያስችላቸው ጸጋ፣ ቃልህን ማንበብ የሚያስችል ጸጋ፣ በቤትህ ጌታ ሆይ walk ማድረግ የሚያስችል ጸጋ ለህዝብህ እንዲበዛ በኢየሱስ ስም ጸልያለሁ። ጌታ ሆይ አቅም ላጡ፣ ጉልበታቸው ለዛለ ጌታ ሆይ ለተዝለፈለፉ ጌታ ሆይ በትዝታ ብቻ ለሆነባቸው፣ ሰሞነኛ ለነበረባቸው ጌታ ሆይ በኢየሱስ ስም ጸልያለሁ። In Jesus' mighty name የሚረዳው ያንተ ጸጋ፣ ኃጢአተኛነትንና ዓለማዊነትን የሚያስክደው ያንተ ጸጋ ለህዝብህ እንዲለቀቅ በኢየሱስ ስም ጸልያለሁ። አባት ሆይ ጸጋህ እንዲለቀቅ በኢየሱስ ስም ጸልያለሁ። In the mighty name of Jesus I pray። በጌታ በኢየሱስ ስም ደግሞ ጸልያለሁ። ህይወታቸውን የያዘ ጌታ ሆይ በር አግኝቶ የገባ፣ በጆሯቸው በሰሙት ነገር ቢሆን፣ በተመለከቱት ነገር ቢሆን፣ ከሰዎች በሰሙት ነገር ቢሆን ጌታ ሆይ በኃጢአት ድካም ሊሆን ይችላል። ጌታ ሆይ ወድቀው ሊሆን ይችላል። ጌታ ሆይ በህይወታቸው በር አግኝቶ የገባ ማንኛውም አይነት demon in the mighty name of Jesus በአእምሯቸው confusion ውስጥ የከተታቸው፣ ልባቸውን እያራደ ያለው፣ ልባቸው ለደነደነባቸው፣ ድንጋይ ለሆነባቸው in the mighty name of Jesus ጌታ ሆይ እጅህ በጌታ በኢየሱስ ስም ለህዝብህ እንዲለቀቅ in the mighty name of Jesus ጌታ ሆይ በር አስከፍቶ access እያደረጋቸው ያለ any demonic attack ከህይወታቸው ከዘመናቸው ላይ የተገፈፈ ይሁን። አባት ሆይ በጌታ በኢየሱስ ስም ከህዝብህ ላይ በኢየሱስ ስም የተገፈፈ ይሁን። ይሄ ስም የተፈራና የተቀደሰ ነው። ይሄ ስም የተፈራና የተቀደሰ ነው። ኢየሱስ እንልሃለን ጌታ ሆይ፣ በጌታ በኢየሱስ ስም መፈታት ለሕዝብህ እንዲሆን በኢየሱስ ስም ጸልያለሁ። ማንኛውም አይነት የጠላት መሰዊያ በሕይወታቸው ላይ በር አስከፍቶ የገባ፣ ጌታ ሆይ፣ በኢየሱስ ክርስቶስ ስም ያደከማቸው ማንኛውም አይነት መሰዊያ በኢየሱስ ክርስቶስ ስም የተገለበጠ ይሁን። በኢየሱስ ክርስቶስ ስም የተገለበጠ ይሁን። In Jesus' mighty name. Lord ለምንሃለው፣ አባቶ ለምንሃለው። በ depression ውስጥ ላሉ፣ በ anxiety ውስጥ ላሉ፣ ጌታ ሆይ፣ ለደከማቸው፣ በተለያየ አይነት ምክንያት አይምሯቸው ለተያያዘ፣ ጌታ ሆይ፣ ጠላት ጌታ ሆይ torture እያደረጋቸው ያለ፣ በጣም torment እየተደረጉ ያሉ፣ በዚህ መካከል ላሉ በጌታ በኢየሱስ ስም ጌታ ሆይ መፈታት እንዲሆንላቸው በኢየሱስ ስም ጸልያለሁ። The spirit of depression, the spirit of anxiety፣ የጭንቀት መንፈስ በጌታ በኢየሱስ ስም፣ የ confusion መንፈስ እየገባ፣ የተለያየ አይነት እውቀት ወደ mind ኣቸው እየገባ ጌታ ሆይ confuse ያደረጋቸው any spirit in the mighty name of Jesus አሁን የተነቀለ ይሁን። ከህዝብህ አእምሮ ላይ በኢየሱስ ስም ይነቀል። በኢየሱስ ስም የተነቀለ ይሁን። ከህዝብህ አእምሮ ላይ በኢየሱስ ስም ይነቀል። መንፈስ ቅዱስ መፈታት እንዲሆን ለህዝብህ በኢየሱስ ስም እንለምንሃለን። Holy Spirit መፈታት ይሁን በኢየሱስ ስም። ለተጨነቁ፣ ግራ ለተጋቡ፣ ምንድነው ማደርገው ላሉ ኢየሱስዬ አንተ ትደርሳለህ ጌታ ሆይ፣ አለህ ጌታ ሆይ፣ በኢየሱስ ስም መፈታት ይሁንላቸው። በኢየሱስ ስም መፈታት ይሁንላቸው። አባት ሆይ እናመሰግንሃለን። አባት ሆይ እናመሰግንሃለን። ጌታ ሆይ አቅም ለህዝብህ እንዲለቀቅ፣ ጉልበት ለህዝብህ እንዲሆን፣ ጸጋህ እንዲለቀቅ፣ የቃል ረሃብ፣ የጸሎት ጥማት በህዝብ ላይ እንዲለቀቅ በኢየሱስ ስም ጸልያለሁ። ረሃብ ይፈወስ ጌታ ሆይ፣ ረሃባቸው እንዲፈወስ በኢየሱስ ስም ጸልያለሁ። ያደከማቸው እንድታደክምላቸው በኢየሱስ ስም ጸልያለሁ። ጌታ ሆይ ጸጋህ እንዲረዳን፣ አባት ሆይ ጸጋህ እንዲያግዘን በኢየሱስ ስም ጸልያለሁ። ኢየሱስ አለህ ጌታ ሆይ፣ አለህ ጌታ ሆይ፣ ከኛ ጋር አለህ። እናመሰግንሃለን። ክብር ሁሉ ለአንተ ይሁንልህ። ለሕዝብ ስለምትጠነቀቅ፣ ለሕዝብ ስለምትራራ፣ መልካም እረኛችን ስለሆንክልን እናመሰግንሃለን። አባት ሆይ እናመሰግንሃለን። ስለ ሕዝብ ስለተጨነቅ ጌታ ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁንልህ። ሕዝብህን ስለዳሰስክ እናመሰግንሃለን። የደከሙ መነሳት ስለሆነላቸው፣ አቅም ያጡ ጌታ እግዚአብሔር አቅም ስላገኙ፣ ጌታ ሆይ የታወሩ ደግሞ ጌታ ሆይ ቅርፊት የሆነባቸው ነገር ከህይወታቸው ስለተነሳ አመሰግንሃለሁ። ኢየሱስ የቃልህ ረሃብ የጸሎት ጥማት በህዝብ ላይ አሁን ይለቀቅ። ረሃብ በኢየሱስ ስም ይለቀቅ። ረሃብ በኢየሱስ ስም ይለቀቅ። መሰዊያዎቻቸው ይታደሱ። መሰዊያቸው ይታደስ። በጓዳ የሚፈልግ ትውልድ ይብዛልህ። በጓዳ አንተን ብሎ የሚገባ፣ በሩን የሚዘጋ ትውልድ ጌታ ሆይ ይብዛልህ። ጌታ ሆይ ለዚህ አቅም እንድትሆን፣ ጉልበት እንድትሆን በኢየሱስ ስም ጸልያለሁ። እናመሰግንሃለን ጌታ ሆይ፣ ክብሩን ሁሉ ጠቅልለህ አንተ ውሰድ። ክብሩን ሁሉ ጠቅልለህ አንተ ውሰድ። ተመስገን። In the mighty name of Jesus we pray. Amen.
My God.
Amen.
ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ! ምን ይሰማችኋል እናንተ? ሌዊ ሃሌሉያ!
አሜን።
ጌታ ይመስገን። ብሩክ ወዴት ሄደ? አለ? እሰይ።
አቤት ፓስተርዬ፣ ሰላም ለእናንተ ይሁን።
ጌታ ይመስገን፣ ጌታ ይመስገን። እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
ሳምንት ሆኗል። ሁልጊዜ በቃ ንስሐ ልግባ ንስሐ ልግባ እያልክ አልቻልም አይደለ? Busy busy የሆነ ምን
ኧረ ችግር የለም፣ ለእኔ የሆነ ቀን ይሆናል።
እውነት ነው።
ዛሬ ይሆናል ያው የኔ ቀን።
ንገረን እስኪ ስለምን እንጸልይልህ?
በቃ ያው እኔ ክርስቲያን ቤት ነው እና ያደግኩ፣ ያው ፕሮቴስታንት ነኝ። ያው family ዎቼም ናቸው። ያው መጀመሪያ ሀገር ቤት እያለሁ አገለግል ነበር። ከሀገር ቤት ከወጣሁ አንድ 2 ዓመት ነው ሊሆን ነው፣ አሁን ወደ 2 ዓመት። በቃ ለሱ መኖር ናፈቀኝ። በቃ ምንም አልቻልኩም። በቃ ምንም በብዙ ነገር ሞከርኩ። በቃ ምን እንደሆነ ብቻ የሆነ ነገር በቃ የሆነ ነገር እንዳለ አይነት ነገር ይሰማኛል። በብዙ ነገር ሞክራለሁ ሞክራለሁ፣ በቃ አልቻልኩም። አገር ቤት እያለሁ አሁን አገለግልም ነበር፣ ምንም እልል ነበር። ግን በቃ አሁን ያሉ ነገሮች እንዴት እንደሆነ በቃ ምንም ስላልቻልኩ ነው። አንደኛ በቃ ከልቤ ንስሐ ገብቼ ለሱ መኖር እፈልጋለሁ። በቃ ናፍቆኛል፣ ለሱ መኖር ናፍቆኛል። በቃ።
አሜን። ኢየሱስ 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 ኢየሱስ! ትውልዱ ላይ ጌታ ረሃብ ለቋል። በእውነት ይህ በቃ የጌታ ይህን ረሃብ አይወሰድባችሁ። በእውነት እኔ ጌታ ሆይ let me give you advice። ጌታን አንድ በጣም የወንድምናይነቴን ምክር እንደ አገልጋይ፣ እንደ እግዚአብሔር ሰው፣ እግዚአብሔር እንደ ሾመው ሰው፣ እንደ ወንድማችሁ ስሙኝ። እግዚአብሔር ንስሐ የምትገቡበትን የረሃብ ጊዜ ሲሰጣችሁ አታገኙትም መልሳችሁ። እውነቴን ነው የምላችሁ። ንስሐ መግባት የእግዚአብሔር ምሕረት ነው። በቃ ደከመኝ ብሎ ማለት እናንተዬ ኃጢአት የሚሰለች ነገር አይደለም፣ የሚለቃችሁ አይደለም። በጣም በጣም አስቀያሚ ነው። ሰይጣን ማንንም ሰው በፈቃደኝነት ለቆ አያውቅም። አሁን ያላችሁ ልብ እዚህ ጋር ቁጭ ብላችሁ አንድ 1K 1.1 እየሰማችሁ ነው አይደለ? ንስሐ የእግዚአብሔር ምሕረት ነው። ቅዱሳን፣ like I don't wanna swear, guys፣ ልቤ እየተቃጠለ ነው ምነግራችሁ። ልቤ እየተቃጠለ I wish ከፍቼ ባሳያችሁ የሚነበብ ቢሆን ከልቤ ነው ምላችሁ። እግዚአብሔር የንስሐ እድል ቃሉን የማዳመጥ እድል ሲሰጣችሁ miss አታድርጉት። በቃ ሂዱና ከዚህ ውስጥ ወጥታችሁ ተንበርከኩ ባላችሁበት ቦታ በጌታ በጌታ don't miss it። ይሁላችሁ መንፈሳዊ ረሃብ ፈልጋችሁ አታመጡ። ሲራራላችሁ ነው መስሏችሁ እኮ ነው አሁን ሰለቸኝ የምትሉት እንጂ ራርቶላችሁ ንስሐ እንድትገቡ ትፈልጉት ዘንድ ጌታ መንፈሱን ለቀቀላችሁ። እዚህ ውስጥ የምትሰሙ አታገኙትም። አሁን የመስማትን appetite አታገኙትም። ስንት ሰዎች ልባቸው ደንድኖ ቁጭ ብለዋል። የስንት ሰው ልብ በቃ ድንድን ብሎ ምንም አይመስለውም። ኢየሱስ አላችሁ አላላችሁ ምንም የማይመስለው እናንተ ምን ስለሆናችሁ ነው? አሁን እግዚአብሔር የማዳመጥ ቁጭ ብላችሁ የማዳመጥ በዓለም ላይ ኃጢአት የሰራ 1100 ሰው ብቻ ይመስላችኋል ወይ? Millions ሰዎች እኮ አሉ ውጭ ላይ millions። እናንተን እኮ ጌታ ራርቶላችሁ ነው እዚህ ቁጭ ብላችሁ የምትሰሙት። ንስሐ ከእግዚአብሔር ነው። መመለስ ከእግዚአብሔር ነው። ረሃብ ከእግዚአብሔር ነው። ጥያቄው የመጣላችሁን ረሃብ ትጠቀማላችሁ ወይ? ሂዱ፣ ጾም ጸሎት ያዙ፣ እግዚአብሔር ፊት ተደፉ። በቃ ጌታው ርበኸኛል። እንዴት አባት ይልና በቃ ርበኸኛል ጌታ፣ ይሄ ረሃብ እስክጠግብህ ድረስ እስክበላህ ድረስ አትውሰድብኝ ይባላል። Guys፣ የእውነቴን ነው የምላችሁ። የሆነ ዓለም እኮ ታውራችሁ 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 ድንገት አይናችሁ ይከፈትና ወይኔ ልካ ከጌታ ወጥቼ ነው ያለው ትላላችሁ ማለት ነው። የሚመስላችሁ ኃጢአት የሰለቻችሁ ነው። ኃጢአት ሰልችቷችሁ አይደለም። እግዚአብሔር ሲራራላችሁ፣ ሰይጣን ነፍሳችሁ ላይ ሲማማል፣ ኢየሱስ እንደዚህ አለ፣ ዮና ልጅ ስምዖን ሆይ አለው፣ ሰይጣን እንደ ስንዴ ሊያበጥራችሁ ፈለገ፣ እኔ ግን ማለድኩላችኋል። አታውቁም የጨለማው ዓለም ለእናንተ የደገሰውን። እግዚአብሔር ሲራራላችሁ ሊዋጋላችሁ ሲፈልግ እናንተን ወደ ቤቱ ይመልሳል። እናንተ ከመለሰ በኋላ ይዋጋላችኋል። እንዳትሞቱ።
I believe the sovereignty of God፣ በእግዚአብሔር ጣልቃ ገብነት አምናለሁ። At the same time ወደ ራሱ ሊመልሳችሁ ይፈልጋል። ትዝ ይላችኋል ዘፍጥረት ምዕራፍ 4 ላይ ቃኤልም ከእግዚአብሔር ፊት ወጣ ይላል። ከእግዚአብሔር ፊት ማለት ከእግዚአብሔር መገኘት፣ ከእግዚአብሔር ጥበቃ፣ ከእግዚአብሔር ማንነት ጥላ ውስጥ ነው የወጣው። ከእግዚአብሔር ዓይን አልወጣም። ስለዚህ ከመገኘቱ ውስጥ ስትወጡ ንስሐ ምንም አይመስላችሁም አይደል? የቃየል ድፍረቱ ማለት ነው። ስሙኝ በደንብ አድርጋችሁ። የቃኤል ከባድ ድፍረቱ እግዚአብሔር ፊት ቆሞ እንደዚህ ቢገሉኝስ ይላል። አይገርም? ቢገሉኝስ። እግዚአብሔር ፊት ቆመ ስለ ሕይወት ታስባለህ። እንዲህ ሞትክ ኖርክ ምን ይጠቅማል? ከእግዚአብሔር ፊት እየሸሸ የእሱ ችግር ቢገሉኝስ ነው የሚለው። የእግዚአብሔር ደግሞ ትልቁ ነገር የሰው ልጅ የራሱ ገንዘብ ማድረግ ነው። ቅዱሳን፣ ቢገሉኝ ሰው የመጨረሻ ኃጢአት ውስጥ እየተያዘ ሲመጣ ጨካኝ ምን እንትን የሚያደርገው የሚረብሸው ገንዘቤ ቢጠፋስ፣ ትዳሬ ቢበተንስ ምናምን ነው የሚለው። እግዚአብሔር ደግሞ ሁሉ የሚጠበቀው አንተ ስትመለስ ነው። ከእግዚአብሔር ፊት ለፊት ከእግዚአብሔር መገኘት በጣም በእግዚአብሔር ምሕረት ልለምናችሁ፣ እግዚአብሔር እድል ሲሰጣችሁ ህይወታችሁን እንዲታደግላችሁ አልቅሱ። ልዬ mother ናቸው እና አንድ የመጨረሻ ነገር የሚሉትን unmute አድርጓቸው። Mother ናቸው፣ አሁን የነበሩ እናት ናቸው። Unmute አድርጓቸው። አላወቁ ስላላወቁ የት አሉ? አስገቧቸው። ስለዚህ ንስሐ መግባት ፈልጋለሁ የምትሉ ሰዎች አላችሁ፣ እድሉ ልስጣችሁ ድጋሚ።
የጌታ እራት የወሰድንለት ኃይለኛ ምስክርነት አላት። ፈውሷን አያይዛ አጠር አድርጋ ትመሰክርንላለች። ብርዬ ቀጤ።
እሺ፣ ሰላም ይብዛላችሁ ፓስተርዬ፣ ድምጽ ይሰማል? ብቻ እግዚአብሔር ብዙ ነገር ነው ያደረገልኝ። ከብዙ ነገር ነው እግዚአብሔር የፈወሰኝ። በጣም ልቤ እየመታ ነውና ተረጋግቼ ለመናገር ሞክራለሁ።
Okay፣ እሺ፣ ጮኻለሁ እኮ። እኔ ስሚኝ፣ ውሃ አለ አጠገብሽ?
አዎ አለ።
የት ሀገር ልጅ ነሽ? ውሃውን እየጠጣሽ ላውራሽ።
እኔ የሆሳዕና ተወላጅ ነኝ።
ሆሳዕና በጌታ ነሽ በፊት?
አዎ ነበር።
እንዴት መጣሽ ወደዛ? የት ሀገር? አረብ ሀገር ነው ያለሽው?
እኔ ያው አሁን ያለሁት አረብ ሀገር ነው።
እንዴት ሄድሽ?
አረብ ሀገር?
አዎ፣ ለስራ ጉዳይ ሄድሽው አይደል? Of course ለጉብኝት አይኬ አይ ነው አይ ነው።
ያ የዛሬ 9 ዓመት 9 ዓመት ሆኖኛል።
9 ዓመት። ስንት ዓመትሽ ነው?
አሁን ወደ 25 ዓመቴ። ቤተሰቦቼ ታውቃለህ፣ የገጠር ልጅ ስትሆን የጌታ ነገር ብዙም አስረግጦ የሚያስተምር የለም፣ አታውቅም። እና እንዲህ ዝም ብለን ነበረ በቤተ ክርስቲያን ያደግኩት። አላቅም ጌታ ኢየሱስ ማለት እንዲህ አይነት ፍቅር የፍቅር አምላክ እንደሆነ ምንም አላቅም። እና በልጅነቴ ነበር ወደዚህ የመጣሁትኝ። ከዛ በኋላ በጣም ጌታን ወደው ነበረ። ምንም ባይገባኝም እንኳን፣ በጣም ይቅርታ፣ ምንም ባይገባኝም እንኳን ክርስቶስ ሲባል በቃ ልቤ ውስጥ የሆነ የሚቃጠል ነገር ነበረ።
አሜን።
አላቅም፣ ኢየሱስ ሲባል አለቅሳለሁ።
አሜን።
በጣም ነው ኢየሱስ እያልኩ ጮኻለሁ። ግን ኢየሱስ ምንሽ ነው ለአንቺ ቢባል የሚሰጠው መልስ የለም። ግን ፍቅሩ በልቤ ነበረ። በጣም ወደዋለው። ግን ስለ ኢየሱስ ክርስቶስ እየተናገረኝ እንዲህ ኢየሱስ እንዲህ ነው ብሎ የነገረኝ ሰው የለም። እና አረብ ሀገር መጣው። አረብ ሀገር ከመጣው በኋላ በሰባተኝ 7 6 ዓመት I think 6 ዓመት ከሆነኝ በኋላ የሆነ በቃ እኔ በማላቀው ነገር ተመታው እና ስልክ በማይሆነው ጓደኞች ሆኜ እዚህ ጋር ግልጽ ማድረግ አይጠበቅብኝም እና በሆነ ነገር ውስጥ ገባው። እውነት የሆነ ሰው መጥቶ ለእኔ ያን ውርቀቴን የሚነግር አንተ ስታለቅስ እያለቀ ከዛ ሲመልስልኝ ምንድን ነው ያልኩት፣ እባክህ እንደውልልኝ ብዬት ማለት ነው። በጣም ተከፍቼ በጣም ራሴን ከመጥላት የተነሳ ወደ ታች የሚመለከተው መሬቱን ለማየት አይደለም። አንዳንዴ በቃ ራሴን ቢያጠፋ ምን ይመጣል? ያኔ ከዚህ ሙሉ እሱ ያውቃልና ምን አይል እንደ ሲያሰቃየኝ እንደነበረ እግዚአብሔር አምላክ እና በቃ በጣም አሁን በጣም ጌታ ምሕረት ያደረገልሽ ጠፍተሽ የተገኘሽ በቃ የክርስቶስ የደሙ ዋጋ ነሽ እላለሁ ራሴን ማለት ነው።
አሜን። እሰይ እሰይ።
እንደዚህ እያልኩ አሁን በራሴ በጣም ደስተኛ ነኝ። ጌታ ኢየሱስ ይባረክ።
አሜን።
የእውነት እኔ እንደ እኔ በውስጣችሁ የምትታመሙ ግን እንዲህ ይሄንን ብናገር ሰው ምን ይላቸዋል የምትሉ በየአረብ ቤት ያላችሁ የምር እንደሚኖሩ እርግጠኛ ነኝ። የምር ጌታ ኢየሱስ ሰው ሰጥቶናል። አሁን እናንተን ሰጥቶናል። ብሩክዬን ብዬ ያውቃለሁ። እግዚአብሔር እኔን አይቶ ነው አንተን እየጣለክና ወድቀህ እየተነሳኸው እኔን ለማንሳት እኔን ሊመልስ ፈልጎ ነው ብዬ ያውቃለሁ እና አግኝታችሁ እንድታናግሩ እና እግዚአብሔር የእንደገና አምላክ እንደሆነ ልነግራችሁ እወዳለሁ። እግዚአብሔር የእንደገና
የጌታ እራት ላይ ምን ሆንሽ?
ተፈራ ነው በሚለው ርዕስ ራሱ የመጨረሻ በቃ ህይወቴ ተቀይረዋል። በዛ አንደኛ እግዚአብሔር አምላክ አይምሮዬን ሙሉ በሙሉ ነው ሻወር ያስገባው። የእውነት በቃ ሙሉ በሙሉ ስላችሁ እኔ ከምለው በላይ አይምሮዬ የመጨረሻ ተቀይረዋል እና ስሙ የተቀደሰ እና የተፈራ ነው፣ ስሙ የተቀደሰ እና የተፈራ ነው እያልኩ በሚለው ሰዓት የሆነ መንፈስ ውስጥ ይገባብኛል እና እግዚአብሔርን እንድፈራ አደረገኝ። ይሄ ርዕስ የመጨረሻ ጌታን እንዲያከብረው አደረገኝ። ማለት በእግዚአብሔር ስም መዋሻት እንደሌለብኝ እግዚአብሔር የምፈራ አምላክ እንደሆነ ገባኝ። እግዚአብሔር አምላክ ታላቅ እንደሆነ በጣም ልንፈራው የተገባ አምላክ እንደሆነ ገባኝና በቃ ከዚህ በኋላ አልደፍርም እያልኩኝ በጣም ነበር የተቀየርኩት። ፓስቴርዬ እኔ ከሚለው በላይ ማለት ነውና record ማለት ሊያበዛላችሁ አልፈልግም እና በጣም ጌታ ቀይሮኛል። ከዛ በመጨረሻው ቀን በጌታ እራት ላይ የሆነውን ነገር እኔ ለራሴ ማመን አቅቶኛል። ማመን ማመን እስኪያቅተኝ ራሴ የሆነ መደበቂያ አግኝቼ እስኪደበቅ ድረስ የተሰማኝ ነውና ምንድነው የጌታን እራት በምንወስድበት ቀን በጣም busy ሆኜ ነበረ። Busy ሆኜ ሴትዮን busy ስታደርገኝ እንደምንም ሆኜ የጌታን ማለት ጽዋውን አምጥቼ class ውስጥ አስገባውና earphone አድርጌ እያዳመጥኩ ነበረ። ከእናንተ ጋር አብሬ በመንፈስ ነበርኩኝ እና በሰዓቱ busy እንትን ቢሉኝም አንተም በጸሎት ምናምን ስታቆየኝ እግዚአብሔር ይመስገን አሁን ከነሱ እንትን አይደለም ብዬ ክላሴን ገባሁኝ። ገብቼ እኔም ተንበረከኩ። ተንበርክኬ እየጸለው አንተ እየጸለክ እኔም ስንጸልይ ከዛን አንሱት የጌታን ደሙን ወደ ላይ አንስታችሁ ዝም ብላችሁ የጌታን ደም የኢየሱስ ደም እያላችሁ ጥሩ ነው ያልከው እና የኢየሱስ ክርስቶስን ደም ኢየሱስ የኢየሱስ ክርስቶስ ደም የኢየሱስ ክርስቶስ ደም እያልኩ ነበር። ወገኖቼ እኔ የማላቀው ነገር ቢኖር እስከ ዛሬ የኢየሱስ ክርስቶስ ደም ሕይወት እንደሆነና እንደሚያወራ አላቅም። የሆነ ጊዜ የፈሰሰ የሆነ ጊዜ በቃ የሞተ ክርስቶስን ነው የሚያውቀው። እኔ ደሙ ሕይወት አለው ሲባል አላቅም አላቅም። ምንም የሚያውቀው ነገር የለም። ደሙ የኢየሱስ ክርስቶስ ደም ትኩስ ነው ከተባለም ለእኔ normal ነው። ትኩስ ከሆነ አላቅም፣ ምንም sense አይሰጠኝም። ያን ቀን ግን የኢየሱስ ክርስቶስ ደም የኢየሱስ ክርስቶስ ደም የኢየሱስ ክርስቶስ ደም የኢየሱስ ክርስቶስ ደም እያልኩ ስል እና በእንጨት ላይ የተሰቀለ ሰውን ነው የሚያየው።
የተሰቀለ ሰው ነው የሚያየው። ከዛ ሰው በሁለቱ ጎን እንደ ጎርፍ ነው ደሙ የሚፈሰው። ያ የሚፈሰው ደም ደግሞ ትኩስ ነው፣ ትኩስ ነው። ጭስ ይወጣል በደሙ። ያ ደሙ ድምፅ አለው። ምሕረት ለሰው ዘር ሁሉ የምለው ድምፅ ይወጣል። ከዛ ውስጥ ምሕረት ለሰው ዘር ሁሉ ይላል በከፍተኛ ድምፅ ማለት ነው። ኢየሱስ እኔ አላቅም። የኢየሱስን ስጋና ደም እንዳትወስዱ፣ የተጣለ ሰው አይወስድም፣ ከሰው ጋር ቂም የያዘ ሰው የጌታን እራት አይወስድም ተብለን ነው እኛ ያደግነው። የክርስቶስ ኢየሱስ ደሙ እንደሚቀስፍ ነው እኛ አድርጎን የምነግሩንና ያን ቀን ግን የኢየሱስ ክርስቶስ ከኢየሱስ ክርስቶስ የሚፈሰው ደም ትኩስ ነውና ድምፅ አለው። ምሕረት ለሰው ዘር ሁሉ የሚለው ድምፅ ከፍ ባለ ድምፅ ይጮዋል። ፓስተርዬ እኔ ከሚለው በላይ ልቤ ተሰበረ። እንዴት እንደወደቅኩ አላወቅኩም። ከፍ ብዬ ማለት አንገቴን ቀና አድርጌ ወደ ላይ ማየት ተሳነኝ። በቃ ቤቱ ሙሉ በሙሉ ያን ደም ነው ሲመስለኝ የነበረውና ኢየሱስ በጣም ይቅርታ እና ጌታ እግዚአብሔር በእንዲህ አይነት መልክ ነበር ጌታ እኔን የጎበኘኝ። አይምሮዬን ቀይሮ ህይወቴን ቀይሮ በራሱ ደም ደግሞ ማለት አላቅም በየትኛው ቃል እንደሚገልጸውና ከዛን ቀን ጀምሮ የእውነት እስከ ዛሬ ክርስቶስን ያንቀጠቅጠኛል ማለት ነው። አልቻልኩም። ለብሩክዬ በቃ ይሄንን ሳልመሰክር አልተውም ብዬ ነው የነገርኩትና አልቻልኩም። ልቤ በሁለት ነው የተሰነጠቀው። ይሄንን ድምፅ ሰማሁኝ፣ ይሄንን ደም አየው፣ ልቤ በሁለት ተሰነጠቀ። እኔ ምን ሁል ጊዜም እሰማለሁ የክርስቶስ ኢየሱስ ደም ትኩስ ነው፣ ዛሬም ከኃጢአት ሁሉ ያነጻል ሲባል እንዳልኩ የሆነ ጊዜ እየፈሰሰ የሆነ ጊዜ ታርዶ የሆነ ጊዜ ያኔ ፈሶ የደረቀ ደም ብዬ ባልልም የተረሳ ነገር ነው በኔ አይምሮና ፓስቴርዬ እንዲህ ትኩስ ደም ሲፈሳየው ይሄ ደግሞ እንዲህ ከፍ ባለ ድምፅ እንደዚህ ስል ሰማውና ለማመስገንም ሆነ ለመጸለይ አቅም አጣሁ። ከሆነ ጊዜ በኋላ ነቅቼ እናንተ ስታመልኩ ከሆነ ጊዜ በኋላ ነው ራሴን አግኝቼ ለማምለክ ከእናንተ ጋር አብሬ የተነሳሁትና ጌታ ኢየሱስ ክርስቶስ ይሄንን ነው ያደረገልኝ። ህይወቴን ነው የቀየረኝ። የኢየሱስ ክርስቶስ ደም ህይወት ነው ስትል የእውነት ህይወት እንደሆነ ጌታ ኢየሱስ ራሱን ገለጠልኝ። ጌታ ይባረክ። እኔ በጣም በሚገባችሁ ቋንቋ ቢያወራ ደስ ባለኝ ነበር የውስጤን እንትን ብዬ ግን አልችልም። በትንሹ እንግዲህ ይሄ ነበረ የሆነልኝ እና ጌታ ኢየሱስ ይባረክ። በእናንተ በብዙ እየተፈወሰን ነው። ኢየሱስን በጣም እንደወደው አድርገኸኛል። ያኔም ቆሻሻ ህይወት ውስጥ እያለሁ አሁን ደግሞ የበለጠ አቀፈኝና የራሱን ደም አሳይቶ ወደ እሱ አቅርቦኛል። ጌታ ይባረክ። ከዚህ በኋላ አላቅም ይሄንን ጌታ እሱ ቢረዳኝ ዘመኔን ሁሉ ለእሱ እኖራለሁ። ተባረክልኝ ፓስተርዬ፣ ተባረኩ። ሰዓታችሁን አልውሰድ። ይሄ ነበረ የሆነው። እግዚአብሔርን አመስግኑ። የኢየሱስ ክርስቶስ ደም አሁንም ህይወት አለው፣ ያወራል፣ ድምፅ አለው፣ ምሕረትን ያውጃል፣ ምሕረትን ያውጃል። ምሕረት ለሰው ዘር ሁሉ ይላል። እግዚአብሔር ይባረክ። ኢየሱስን አመስግኑልኝ። በዚህ መልክ ጌታዬ አምላክ በምድረ በዳ ጎብኝቶኛል ነው የሚለው። ክበሩልኝ፣ ተባረክልኝ ፓስተርዬ።
ሃሌሉያ። እህታችን ማን ነው ስሟ? አለሽ?
ራነሽ ወይ ፓስተር?
ድጋሚ ንገሪን፣ ያየሽውን ነገር ድጋሚ ንገሪን።
በጌታ እራት ቀን የሆነውን?
አዎ ንገሪ።
አሁን እንደው እየሳኩ ላውራ፣ ጌታ ሆይ፣ እያለቀስኩ እኮ እንዳትሰሙ ከለከልኩ አይደለ? እና በጌታ እራት ቀን የሆነው እንደነገርኩ እንግዲህ አንተም በመንፈስ ነበርክ፣ በጸሎት ላይ ነበረን እና ጽዋውን አንስታችሁ ይሄን የጌታን ደም ጥሩ ነው ያልከው፣ የጌታን ደም ጥሩ ብለህ ጽዋውን ወደ ላይ አንስተን እየጠራን ነበረ፣ እየጠራው ነበር። እኔም የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም እያልኩ እዛ አይኔን ጨፍኜ ጽዋውን ወደ ላይ አንስቼ የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም በምልበት ሰዓት ነው። በዛ ውስጥ ነው እንዲህ የተሰቀለ ሰው ነው። በሁለቱ ጎን የሚፈሰው ደም እንደ ውሃ፣ እንደ ጎርፍ ነው ታውቃላችሁ። እና ይሄንን ሲያየው ይሄ ደግሞ የሚፈሰው ደም ትኩስ ነው። እሳት ላይ እንደተጣደ ውሃ እንዲህ ጭስ ይወጣል። በጣም ትኩስ ነው። በዛ ትኩስ ደም ውስጥ ደግሞ ይሄንን እያየው የኢየሱስ ደም እያልኩ ነው። አሁንም አላቆረጥኩም። እኔ የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም እያልኩ ማለት ነው። በዛ በሚፈሰው ደም ትኩስ ነው፣ ጭስ ይወጣል። በዛ ውስጥ ነው በታላቅ ድምፅ ምሕረት ለሰው ዘር ሁሉ የምለውን ድምፅ የሰማው።
ከደም ውስጥ ነው ድምፁን የሰማሽው?
አዎ፣ ደሙ ነው፣ ከደሙ ነው የሰማሁት። ድምፁ ያ ትኩስ ደሙ ነው የሚያወራው ማለት ነው። እኔ መጀመሪያም አንተ የኢየሱስ ደም ህይወት ነው ያወራል ስትል ነበረ። እንደነገርኩ እኔ የኢየሱስ ክርስቶስ ደም ያውራ አላቅም። እኔ ኢየሱስ ደም አፍስሷል አፍስሷል ነው፣ በቃ ፈሶ የተረሳ ደም ነው እኔ የሚያውቀውና እና ወደ ላይ አንስተን የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም እያለን በምንጠራበት ሰዓት ፊት ለፊቴ የተሰቀለው ሰው መጥቶ ከሱ ሰው ደም የሚወጣው በሁለቱ ጎን እንደ ጎርፍ በሚገርም በኃይል ነበረ ደሙ የሚፈሰው። ያ ደም ደግሞ ትኩስ ነው። በዛ ውስጥ ነው ድምፁን የሰማሁት። ከፍ ባለ ድምፅ ነው አልዬ። አሁን እኔ በጆሮዬ ነው የሰማሁት፣ እኔ እንደሚነግር አይደለም። እና ምሕረት ለሰው ዘር ሁሉ የምለውን ድምፅ ሰምቼ ወደቅኩት። ለራሴ ማየት ተሳነኝ፣ አልቻልኩም ማየት።
የኔ እናት ይኸውልሽ፣ ይሰማሻል ድምፄ?
አዎ።
ዕብራውያን 12 ላይ እንደዛ ነው አይደል? ወደሚናገር ወደ መርጨት ደም ደርሳችኋል። ዕብራውያን ላይ ከአቤል ደም ይልቅ ወደሚናገር ወደ መርጨት ደም ደርሳችኋል ይላል። የኢየሱስ ደም exactly አንብበሽ ላታቂ ትችያለሽ። ያየሽው ራእይ መጽሐፍ ቅዱሳዊ ነው። የኢየሱስ ደም ይናገራል ምህረት እያለ፣ ምህረት እያለ። የኔ እናት ያየሽው ከእግዚአብሔር ነው። መጽሐፍ ቅዱሳዊ ነው ያየሽው። ጎኑ ተወግቶ ደም ውሃ የቀላቀለ ወጥቷል። የጌታዬ ደም አሁንም ለሰው ልጆች ምህረትን ይናገራል። ለሰው ልጆች ሁሉ የአቤል ደም ለራሱ ነው ፍርድን የጠየቀ። የኢየሱስ ደም ግን ለሰው ልጆች ሁሉ፣ ለሰው ልጆች ሁሉ ምህረት የጠየቀ የሚናገር። የኢየሱስ ደም ፍረድልኝ አይደለም ያለው፣ ፍረድላቸው፣ ፍረድላቸው ነው ያለው። እኔ አንድ ለምን ላንቺ እንዳሳየሽ አላቅም፣ ለምን እንዳሳየሽ አላቅም፣ ግን አንድ ነገር አውቃለሁ። ይሄ ጌታ እንድትናገሪለት ለሰው ልጆች ሁሉ ተነስተሽ እንድትመሰክር የሚፈልግ ይመስለኛል።
የሰማሽው አንቺ ነሽ። መልእክት አለ ውስጥሽ ማለት ነው። ትዝ ይልሻል ራስሽን እየጠላሽ እንዴት ራሴን ላጥፋ ከ13ኛው ፎቅ የምትመለከችው ልጅ እግዚአብሔር ምሕረቱን ደብቆ መልሶ ሊያነሳሽ እንድትኖሪ ከፈቀደ ድምፁን ካሰማሽ አልናቀሽም። አንቺ የከበርሽ ነሽ። ሁላችን የምንመኘውን ድምፅ ነው የሰማሽው፣ እኔም ጭምር። ምን አለ እሱን ራእይ ባይ፣ የእውነት እግዚአብሔር ፊት ነው ምለው። አንቺ በጣም ከኛ ይልቅ የተባረክሽ ነሽ፣ የከበርሽ ነሽ አንቺ ልጅ።
ኢየሱስ።
ጥርት ያለ ድምፅ ሰምተሻል። ጥርት ያለ ድምፅ። ያ ድምፅ ግን አንቺ ጋር እንዲቀር አልፈለገም። እኔ ንስሐ አስገብቶኛል። ቅድም ስትይ ወድቄን የተንበረከኩት የእውነት ንስሐን የገባሁበትን ምክንያት አውቃለሁ ራሴ። ምን አይነት ድንቅ ነው ይሄ ደም። አንድ ነገር እለምንሻለሁ። ለሰው ልጆች የሚሆን ድምፅ አለሽ። ሁላችን ልባችን ቀልጧል። እርግጠኛ ሆኜ የምናገረው እዚህ ውስጥ ድምፅሽን የሰሙ ሁሉ ልባቸው ቀልጧል። ተናገሪ፣ የጌታን ምሕረት ላሰርሽ ተናገሪ፣ ተናገሪ፣ ለጎረቤትሽ ተናገሪ፣ ስልክ ደዊ፣ ምህረት በይ። የኢየሱስ ደም ምህረት እያወጀ ነው፣ ተመለሱ ቢያቸው። አላቅም ምን ልትሆኝ እንደሆነ፣ ግን እግዚአብሔር ያለምንም ምክንያት የዛሬ 2000 ዓመት የሆነውን ነገር አሁን አምጥቶ መንፈስ ቅዱስ ሊያሳይሽ አይችልም። እግዚአብሔር ምክንያት አለው። እህት ዓለም፣ ራስሽን ከምትጠይበት፣ ከምትንቂበት፣ ለምን ተፈጠርኩ ከምትይበት የከበረ ራእይ፣ የሰው ልጆች መፍትሄ፣ my God፣ የእግዚአብሔርን ልጅ ተሰቅሎ አየሽው። እንዴት የተባረኩ አይኖች ነው ያሉሽ።
ኢየሱስ።
የተባረክሽ ነሽ አንቺ። ይሄ ግን አንቺ ጋር እንዲቀር አይደለም፣ ለሰው ልጆች እንዲወጣ ነው። በዙሪያሽ መስክሪ፣ ዝም አትበይ። አይተሽዋል። ሕያው ምስክር ነሽ አንቺ። ልትክጂ አትችይም። ደሙ ትኩስ ነው። ተናገሪ። ሙሴ ቁጥቋጦውን ካሳየው በኋላ፣ ካቀረበው በኋላ መልእክትን የሰጠው። ሁልጊዜ አንድ ስዕል ከመጣላችሁ ውስጡ ድምፅ አለ። ስዕሉ አይደለም መልእክቱ፣ ድምፁ ነው። የሚገርም ነው። ያየችው picture ውስጥ የሰማችው ድምፅ የእውነት የሚገርም ነው። እግዚአብሔር ዘመንሽን ይባርክ። ብሩክዬ፣ እችሊ ትማር፣ የደቀ መዝሙር discipleship ምንድነው foundation ም class ትውሰድ። የሚገርም እኮ ነው። የሚገርም ነው። የሚገርም ነው። መንፈስ ቅዱስ የተባረከ ይሁን። መንፈስ ቅዱስ የተባረከ ይሁን። ይውላችሁ እንዲህ ነው እውነተኛ ራእዮች ከ scripture ጋር አይጋጩ። ቃሉን ታዩታላችሁ። ክብር ሁሉ ለታረደው በግ ይሁን። እግዚአብሔር ሆይ እናመሰግን። አማንዬ፣ ስለ ኢየሱስ ደም እስቲ ዘምርልን የምትፈልገው ውስጥ ያለው።
እሺ ፓስተር፣ አንድ 2 ደቂቃ ትንሽ ልቃኘው ትንሽ።
እሺ።
ፓስተር።
ወይ።
ልክ ይሄን ስትናገር ልክ ልቤ ልክ እንዳንተ ነው የቀለጠው። በቃ አላመንኩም። ትላንትና ራሱን ሊገል የነበረ ሰው ከክፉ እስራት ተፈቶ አይኖቹ በርቶ የሞተለትን አምላክ ማየት ልክ እንደዛ ነው ያልኩት። እኛው ነገር ነው እኮ ለዘላለም የምንመኘው። እንዴት እንዴት አልኩኝ። በህይወቴ እንደዚህ ቀን ችልም ጠፍተናል፣ አንረባም፣ የወደቅንን ለምትሉ፣ እኛ እግዚአብሔር አይወደንም ለምትሉ የወደቀን ያነሳል፣ የሞተን ያነሳል። ምህረቱ ብዙ ነው። ደሙ አሁንም ትኩስ ነው።
መጀመሪያ ብታያትና በኋላ ብታያት ፓስተርዬ በፍጹም የተለየ ሰው ነች። ሌላ ሰው፣ ስቃይ ውስጥ የነበረ ሰው ዛሬ በደስታ፣ ሌሊት እንኳን ተኝታ እኮ አታውቅም። እንቅልፍ እኮ የሌላት ልጅ ነች። ራሷን ለመግደል እኮ ተስፋ የቆረጠች ነች። እንቅልፍ የሌላት ነች። ቀይ ልጅ ነው የምታየው፣ ግን ጥቁር አለች። ጥቁር ነበር የምታየው። ነፃ ከወጣች በኋላ ደግሞ ሌላ ሰው። ክብር ሁሉ ለኢየሱስ ይሁን። ፓስተርዬ እዚህ ጋር መንፈስ ቅዱስ የሚሰራው ስራ በህይወትህ ፓስተርዬ ይሄን imagine ሊደረግ የማይችል ነገር ነው እየተሰራ ያለው በ body Christ ውስጥ። ለዚህም ነው ክፉ የተነሳው። ይሄ እዚህ ጋር ሰው እየተናገረ በጀርባ እንግዲህ እንደዚህ አይነት ነው እንግዲህ ይሰራ የነበረው። እዚህ ጋር ስለ ጌታ እራት ይወራል፣ እዚህ ሌላ ነገር ይናገራሉ። ከጀርባ ግን ኢየሱስ ራሱን እየገለጠ ነው። እንግዲህ ይታያል። ከዚህ ይበልጥ ምን አይነት testimony እንፈልጋለን በዚህ ቦታ ላይ ፓስተርዬ? እዚሁ ቤት ነፃ ወጥታ፣ እዚሁ በ body Christ ውስጥ ነፃ ወጥታ፣ እዚሁ ቤት በጌታ እራት፣ እዚሁ ቤት ተምራ፣ እዚሁ ቤት እግዚአብሔር ሾሞ ለአገልግሎት ሲጠራት እዚሁ የምንፈልጋለን። የኢየሱስ የደሙን ሕያውነት ፓስተርዬ በገሃድ የገለጠበት፣ እውነት እግዚአብሔር ከኛ ጋር መሆኑ ሊያስደስተን፣ እውነት ቅድም ስትል ነበር። ትናንትናም ሲያትል ላይ ገብቼ ስጸልይ የነበረው ይሄን ነበር። ቀላል እንዳይመስለን፣ ቀላል እንዳይመስለን ቃሉ ሲገለጥልን፣ ቀላል እንዳይመስለን መንፈሱ ሲመጣ፣ ቀላል እንዳይመስለን። የደረቁ ስንት አሉ። ጌታን ፈልገው ፈልገው ያጡት ስንቶች አሉ። እኛ ጋር እንዳይቀልብን መዝሙር እያለቀስን ስንት መዝሙር ላይ ስናለቅስ ቃሉ እንደፈለገ በቃ አልይ ዘጠኝ ትምህርት ከአፈ ሲፈስ፣ ሰው ከጀርባ ሲፈወስ እንዳይቀልብን ወዶን እኮ የመጣው፣ አከበረን፣ ወደደን። በዚህ ቦታ ሌላ ቦታ የሌለ ነገር ነው እኮ አልይ ፓስተር፣ የሌለ ነገር ነው እኮ። በደረቀ ቦታ ላይ እዚህ ጋር ወዶ መጥቶ አፈሰሰው። በቃ flow ደሙም አለ፣ መንፈሱም አለ፣ ይቅርታውም አለ፣ ሁሉም ነገር አለ እዚህ። እንዳይቀልብን፣ እንደ ሃይማኖት እዚህ ቦታ እንዳንመጣ፣ በሃይማኖት መልኩ እንዳንመጣ፣ አንድም ሆነ ሁለት ሰበሰባ ባለበት ቦታ አለው ባለበት ቦታ እሱም ፍለጋ ከመጣን በእውነት ተነክተን ነው የምንሄደው። እኛ ተለማምደኗል። ይኸው ከጀርባ የምትሰሙት እንደዚህ ነው። እዚህ ቦታ ስለሌለን ነው እንጂ ቀኑን ሙሉ ብንውል ልክ እንደዚህ አይነት ምስክርነቶች በጣም ብዙ ናቸው። እግዚአብሔር በዚህ ቦታ ላይ እግዚአብሔር እየሰራ ነው። በእውነት ነው የምላችሁ። ክብር ሁሉ ግን ለኢየሱስ ይሁን። ጸሎት ቤቱ በሚገርም እሳት ውስጥ ነው ያለው። ችግር ያለባችሁ ሂዱ ጸሎት ቤት፣ 24 ሰዓት ጸሎት ቤት አለ። ኑ፣ እዛ የሚገርሙ አገልጋዮች አሉ። ትምህርት ጀምረናል። ትምህርት ተመዝገቡ። በዛ ውስጥ እግዚአብሔር ስራ አለው። ፓስተርዬ እወድሃለሁ፣ ተባረክልኝ። ገና ገና ጅማሬው ነው። ገና ጉድ ይሰማል። ተባረክልኝ።
ክብር ይሁንለት ለኢየሱስ፣ ክብር ይሁንለት። ሃሌሉያ። ምህረት ለሰው ልጆች። አንዳንድ ሰዎች አላችሁ እዚህ ውስጥ ራሳችሁን ይቅር ማለት ያቃታችሁ፣ ማለት ካጠፋችሁ ጥፋትና ከሆነባችሁ ነገር የተነሳ ራሳችሁን የምትወቅሱ፣ ለምን ተፈጠርኩኝ? ለምን እኖራለሁ? ምን አይነት ሰው ነኝ እኔ? እንዴት ይህን ጥፋት አጠፋው እያላችሁ ራሳችሁን ይቅር ማለት ያቃታችሁ ሰዎች የኢየሱስ ደም ትኩስ ነው ዛሬ። ምህረት ለሰው ልጆች እያለ የሚጮህ ትኩስ ደም አለ። ሃሌሉያ! ትኩስ ደም አለ። My God, He can renew your mind። ሃሌሉያ! ከሞተ ስራ ህሊናን ማጠብ ይችላል የኢየሱስ ደም። ሃሌሉያ! ማጠብ ይችላል። ትኩስ ነው። ሕያው እግዚአብሔርን ታመልኩት ዘንድ ማጠብ ይችላል የኢየሱስ ደም። ራሳችሁን ይቅር ማለት ያቃታችሁ worst ነገር ልነግራችሁ እችላለሁ። በጣም የሚሰማችሁን እንዴት አስወረድኩ ልጅ ገደልኩ ብላችሁ የምታለቅሱ፣ my God, there is the blood of Christ.
እንዴት አስወረድኩኝ፣ ሰው ገደልኩ እያላችሁ የምትጸጸቱ፣ ያ ጸጸት torture የሚያደርጋችሁ፣ ራሳችሁን ይቅር ማለት ያቃታችሁ ሰዎች፣ Father, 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 አባት ሆይ፣ አባት ሆይ፣ አባት ሆይ፣ have a mercy on us, Lord. ያቃታችሁ፣ በጣም ያቃታችሁ፣ ራሳችሁን ይቅር ማለት ያቃታችሁ፣ አባት ሆይ፣ የዚህ ችግር ራሳችሁን ይቅር ማለት አቅቷችሁ የወለደቻችሁ ልጆች እንኳን የምትፈሩ፣ ይወስድብኝ ወይ ይሞት ወይ እኔ ካደረግኩት ነገር የተነሳ የወለድኳቸው ልጆች የተረገሙ ናቸው የምትሉ፣ ገዳይ ነኝ የምትሉ ሰዎች፣ አባት ሆይ ዛሬ ምሕረት ይሁን። My God, my God። ፍቃደኛ ከሆናችሁ አንዳንድ ቁጥር ጻፉልኝ። ለእናንተ ሰዎች መጸለይ እፈልጋለሁ። ኢየሱስ ደም ትኩስ ነው ዛሬ። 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 ማንጻት ይችላል። ራሳችሁን እንደተረገማችሁ ያህል የቆጠራችሁ መተኛት አልቻላችሁም። ልባችሁ ይመታል በጣም። እጄ ላይ እኮ ደም አለ፣ እግዚአብሔር ይቅር ይለኝ ይሆን ወይ? አስወርጃለሁ። ወንዶች ደግሞ በጣም አልፈልግም ልጁን ክዳችሁ እንዲያስወርዱ ያስደረጋችሁ፣ ስለዚህ አሁን ወደ ጌታ ከተመለሳችሁ በኋላ ጸጸት ውስጥ የገባችሁ፣ ምን አይነት ክፉ ሰው ነኝ አስገደልኩ ብላችሁ እያለቀሳችሁ ያላችሁ፣ ራሳችሁን ይቅር ማለት ያቃታችሁ፣ ማምለክ ያቃታችሁ፣ ወደ ጌታ ቤት መመለስ ያቃታችሁ፣ እናንተም አንዳንድ ቁጥር ጻፉ። አንዳንድ ቁጥር ጻፉ። ምህረት ጌታ ሆይ፣ ጌታ ሆይ እባክህ እዛው ባላችሁበት ቦታ የኢየሱስ ደም ትኩስ ነው በሉ። ጌታ ሆይ ይቅር በለኝ፣ ራሴን ይቅር እንድል እጆቼን ከበደል አንጻቸው። ጌታ ሆይ እጆቼን ከኃጢአት አንጻቸው። ጌታ ሆይ ነፃ መውጣት ፈልጋለሁ በሉት ጌታን ዛሬ። My God፣ ይህ ትኩስ የሆነ ደም ዛሬ ያጥባችኋል፣ በኢየሱስ ስም ያጥባችኋል፣ ይቀድሳችኋል። በአምላካችን መንፈስ ትታጠባላችሁ። ማረኝ በሉት ጌታን። ማረኝ ጌታ ሆይ፣ ማረኝ ጌታ ሆይ፣ ማረኝ ጌታ ሆይ፣ ማረኝ በሉት። ጌታ ሆይ እጆች በደም ረክሰዋል። ዛሬ ማረኝ። ዛሬ ትገላገላላችሁ። In the holy name of Jesus። ይሄ የሚከተላችሁ የሞት መልአክ ይህንን አስታኮ ህይወታችሁን እንድትጠሉ፣ ልጆቻችሁን እንድትጠሉ፣ ማግባት እንድትጠሉ፣ ሰው እንድትጠሉ አድርጓችኋል። ይሄ እርግማን በኢየሱስ ደም የተሰበረ ይሆን። በናዝሬቱ ጌታ በኢየሱስ ስም የተገፈፈ ይሆን። አሁን mercy, Lord, mercy, my God። የእግዚአብሔር ምሕረት፣ የኢየሱስ ደም፣ የኢየሱስ ደም። Come on፣ ማረኝ በሉት ዛሬ። ይኸው ጌታ እጆቼን ከበደል አንጻቸው። ጌታ ሆይ አእምሮዬ፣ ነፍስ፣ መንፈስ፣ ስጋዬ በክርስቶስ ደም የታጠበ ይሁን። My God፣ በኢየሱስ ደም መታጠብ ይሁን። ጌታ ሆይ ከዚህ በደል ከዚህ ኃጢአት የሚያነጻ ያንተ ትኩስ ደም ይጠበን ጌታ። ጌታ ሆይ ከዚህ ጸጸት my God የሚገላግለው ያንተ መንፈስ ጌታ ሆይ ደምህ ይጠበናው። የልጁም የኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል። ከኃጢአት ሁሉ የልጁም የኢየሱስ ደም፣ የልጁም የኢየሱስ ደም፣ የልጁም የኢየሱስ ደም፣ የልጁም የኢየሱስ ደም ደስ አይልም? የልጁም የኢየሱስ ደም፣ የአብ ልጅ ደም፣ የእግዚአብሔር ደም clean አድርገን Lord። መጥቻለሁ ታነጻኝ ዘንድ ትቀድሰኝ ዘንድ። ከዚህ የእውነቴ ነው የምላችሁ የሞት መልአክ ነው። ከዚህ ነገር ነፃ ካልወጣችሁ ዛሬ the spirit of death ነው እየተከታተላችሁ ያለው። አንጻኝ ጌታ ሆይ፣ ምክንያቱም በጸጸት ውስጥ ከቷችሁ ራሳችሁን እንድታጠፉ ሊያደርጋችሁ ነው። ሞት ነው። ሁለ ነገራችሁን መግደል ነው የሚፈልገው። ጌታው አንጻኝ በሉት አሁን። Father God, let there be, Father, በኢየሱስ ደም መንጻት ያንተ ምህረት እንጠራለን። Yes, Lord, my God, ያንተን ምህረት እግዚአብሔር በላያችን ላይ ምህረትህን እንጠራለን። በላያችን ላይ መንፈስ ቅዱስ የኢየሱስን ደም ጌታ ሆይ በጌታ በኢየሱስ ስም በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ተብሎ ተጽፏል። ኩነኔ ጌታ ሆይ let there be, Lord, in the mighty name of Jesus ዛሬ በኢየሱስ ስም ከኩነኔ፣ ከጸጸት፣ ከክፉ ጸጸት ጠላት ካመጣባቸው እግዚአብሔር እንዳልማራቸው ጌታ ሆይ ዛሬ እስኪታወቃቸው መንጻት ይሁን በኢየሱስ እስኪታወቃቸው በኢየሱስ ስም ስልጣን እስኪታወቃቸው ጌታ ሆይ in the mighty name of Jesus እስኪታወቃቸው ጌታ ሆይ በምህረት ኃይል ይታጠቡ፣ ይንጹ። ጌታ ሆይ በኢየሱስ ስም መንጻት ይሁን። እንለምንሃለን ዛሬ በኢየሱስ ስምና ስልጣን መንጻት ይሁን ጌታ ሆይ። ሃሌሉያ። መቀደስ ይሁን ጌታ ሆይ። ከእርግማን ነፃ መውጣት ይሁን ጌታ ሆይ። በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስምና ኢየሱስ ስም አሁን ለቆ ይውጣ። በኢየሱስ ስም አሁን ለቆ ይውጣ። በኢየሱስ ስም ለቆ ይውጣ። በኢየሱስ ስም ለቆ ይውጣ። በኢየሱስ ስም ለቆ ይውጣ። በጌታ በኢየሱስ ስም ስልጣን በጌታ በኢየሱስ ስም ለቀህ ውጣ አሁን በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ውጣ። በጌታ በኢየሱስ ስም ውጣ። በጌታ በኢየሱስ ስም ውጣ። በጌታ በኢየሱስ ስም ሕይወታቸውን ልቀቅ። ሕይወታቸውን ልቀቅ። በጌታ በኢየሱስ ስም የሚናገረውን የኢየሱስን ደም እንጠራለን። በእግዚአብሔር ሕዝብ ላይ እንጠራለን። ሃሌሉያ! የኢየሱስን ደም እንጠራለን። ነፃ የሚያወጣውን የኢየሱስን ደም እንጠራለን። ሃሌሉያ! ነፃ የሚያወጣው የኢየሱስ ደም ከእስራት የሚፈታ፣ ከበደል እስራት የሚፈታ፣ ነፃ የሚያወጣ የኢየሱስን ደም እንጠራለን። The blood of Christ, the Son of the living God, የሕያው የልዑል አምላክ ልጅ ክርስቶስ ነፃ አውጣ ጌታ ሆይ በኢየሱስ። አሁን ነፃ እየወጣችሁ ካላችሁ 7 ቁጥርን አሳዩኝ። በተለያየ መልኩ ነፃ እያወጣችሁ ያላችሁ ሰዎች አሁን በምንጸልይበት ነገር Jesus, I feel ጌታ ነፃ እያወጣ ነው። I feel it in the mighty name of Jesus, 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 in the Name of Jesus, in the mighty በቀደሰው በእግዚአብሔር ልጅ በኢየሱስ ስም ማንኛውም የጨለማ የሞት መንፈስ ህዝቡን ለቆ እንዲወጣ ጌታ ሆይ ከማስወረድ የተነሳ የመጣ አጋንንታዊ ስራ ህይወታቸውን ለቆ እንዲወጣ፣ ልጆቻቸውን ለቆ እንዲወጣ፣ ቤታቸውን ለቆ እንዲወጣ በኢየሱስ ስም እንጸልያለን፣ እንጸልያለን በኢየሱስ ስም። In the mighty name of Jesus. Even ጾታችሁን እንድትጠሉ አድርጓችኋል። ጾታችሁን እንድትጠሉ ያደረጋችሁ አሳዩ ምልክት። ሴትነታችሁን የጠላችሁ፣ my God፣ ጾታችሁን እንድትጠሉ ለምን ሴት ሆንኩ ያላችሁ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን ልቀቅ አሁን። ግሩምና ድንቅ ሆናችሁ ተፈጥራችኋል። I declare in the holy name of Jesus ሴትነታችሁን እንድትጠሉ አድርጓችኋል። በጌታ በኢየሱስ ስምና ስልጣን በሕያው አምላክ the identity crisis, Lord፣ በኢየሱስ ስምና ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን ልቀቃቸው። በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም፣ በሕያው አምላክ በተቀባው በእግዚአብሔር ልጅ በኢየሱስ ስም እረግማለሁ ይህንን መንፈስ አሰራር። ጌታ ሆይ ወደ ሌላ ህይወት ሊከታቸው ያለ፣ ጾታቸውን እንዲጠሉ ያደረገ እግዚአብሔር፣ ሴትነታቸውን ወንድነታቸውን እንዲጠሉ ያደረገ እግዚአብሔር፣ identity crisis ሊያመጣ እግዚአብሔር ሆይ ወደ እርኩሰት ወደ ጨለማ ሊወስዳቸው ያለ በኢየሱስ ስም መንጻት ይሁን። አሁን በኢየሱስ ስም ነፃ መውጣት ይሁን። Come out, come out! ልቀቅ፣ ልቀቅ፣ በጌታ በኢየሱስ ስም ልቀቅ፣ በጌታ በኢየሱስ ስም ስልጣን ልቀቅ፣ በጌታ በኢየሱስ ስም ልቀቅ፣ በጌታ በኢየሱስ ስም ስልጣን የእግዚአብሔርን ልጆች ልቀቅ፣ በኢየሱስ ስም ስልጣን ልቀቅ፣ በጌታ በኢየሱስ ስም ስልጣን ልቀቅ፣ በጌታ በኢየሱስ ስም ስልጣን። Come out! ልቀቅ፣ የእግዚአብሔርን ልጆች ልቀቅ። በጌታ በደም ተገዝተዋል። የኢየሱስ ናቸው። ዋጋ የከፈለላቸው አካል አለ። በጌታ በኢየሱስ ስም ስልጣን ማንኛውም የጨለማ አሰራር፣ የእብደት መንፈስ በጌታ በኢየሱስ ስም አእምሮ ልቀቅ። የእብደት መንፈስ come out! የእብደት መንፈስ ውጣ፣ ውጣ በኢየሱስ ስም። የእብደት መንፈስ ውጣ በኢየሱስ ስም ስልጣን። የእብደት መንፈስ come out በጌታ በኢየሱስ ስም ስልጣን። የእብደት መንፈስ come out! የእብደት መንፈስ come out, come out በኢየሱስ ስም፣ በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም፣ በሕያው አምላክ በተቀባው በእግዚአብሔር ልጅ በኢየሱስ ስም። Come on guys፣ አብራችሁ ይጸልዩ፣ አብራችሁ ይጸልዩ፣ አብራችሁ ይጸልዩ። በሕያው አምላክ በእግዚአብሔር ልጅ የእብደት መንፈስ come out! በኢየሱስ ስም ስልጣን እናዛሃለን። የእብደት መንፈስ በጌታ በኢየሱስ ስም አእምሮ ልቀቅ። የእብደት መንፈስ ጭንቀት ውስጥ የከተትካቸው በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን እያንዳንዱ ልቀቅ። በኢየሱስ ስም ስልጣን ውጣ። አንተ የእብደት መንፈስ ልቀቅ በጌታ በኢየሱስ ስም። Come out! በጌታ ጸልዩ፣ በጌታ ጸልዩ። እዚህ ያላችሁ ሁላችሁም ጸልዩ፣ እንድትጸልዩ በጌታ ፍቅር እጠይቃችኋለሁ። ይህንን ህዝብ ይልቀቀው በጌታ በኢየሱስ ስም። የእብደት መንፈስ አባት እለምንሃለሁ፣ ከሙታን የተነሳኸው በአብ ቀኝ ያለው የእግዚአብሔር ልጅ እለምንሃለሁ ጌታ ሆይ let them be free በኢየሱስ ስም ስልጣን ከእብደት መንፈስ ጭንቀት ውስጥ ያሉ እህትና ወንድሞቼ እግዚአብሔር፣ እናትና አባቶች፣ ልጆች እግዚአብሔር ሆይ እለምንሃለሁ በጌታ በኢየሱስ ስም ነፃ ይውጡ አሁን። በጌታ በኢየሱስ ስም ነፃ ይውጡ አሁን። በኢየሱስ ስም ነፃ ይውጡ ከእብደት መንፈስ በኢየሱስ ስም። ውጣ፣ ውጣ፣ ውጣ በኢየሱስ ስም። Come on guys, come on, come on። በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን። የእብደት መንፈስ በጌታ በኢየሱስ ስም፣ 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 በጌታ በኢየሱስ ስም ከልጅነት የገባ የእብደት መንፈስ ብቻ ነጥለ ያለ በኢየሱስ ስም ልቀቅ፣ ልቀቅ። ብቻ ነጥለ ያለ ከቤተሰብ አስወጥተ ለብቻ ያደረግ የእብደት መንፈስ come out። Isolate ያደረገ፣ ከቤተሰብ ነጥሎ corner ላይ ያስቀመጠ በጌታዬ በኢየሱስ ስም በተቀባው፣ ሃሌሉያ ሃሌሉያ፣ በተቀባው አባ ከበረው በእግዚአብሔር ልጅ በኢየሱስ ስም ነፃ ውጡ አሁን። በእግዚአብሔር ልጅ በኢየሱስ ስም ነፃ ውጡ አሁን። በእግዚአብሔር ልጅ በኢየሱስ ስም ነፃ ውጡ አሁን። በጌታ በኢየሱስ ስም እግዚአብሔር ሆይ በኢየሱስ ስም፣ በኢየሱስ ብቸኝነት እንዲሰማቸው ያደረገ አጋንንታዊ ስራ በኢየሱስ ስም ነፃ ይውጡ። Freedom, freedom, freedom. I declare freedom, Father. I declare freedom in the mighty name of Jesus. I declare freedom በኢየሱስ ስም ነፃነትን እናውጃለን። Freedom, come on guys, freedom, freedom, freedom። አባት ሆይ፣ አባት ሆይ እንለምንሃለን። አባት ሆይ፣ አባት ሆይ እንለምንሃለን። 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 ልጆችህ ነፃ ይውጡ። ልጆችህ ነፃ ይውጡ አሁን ከእብደት መንፈስ። Freedom በክርስቶስ ኢየሱስ፣ my God፣ በኢየሱስ ስልጣን freedom። አሜን። መረጋጋት ይሁን። መረጋጋት ይሁን ጌታ አባ፣ መረጋጋት ይሁን። ራስን የመግዛት ጸጥ ያለ እግዚአብሔር እጅ። ሃሌሉያ። በጌታ በኢየሱስ መንፈስ ቅዱስ በኢየሱስ ሰላም ይሁን፣ ሰላም ይሁን፣ በኢየሱስ ሰላም ይሁን። መንፈስ ቅዱስ አይተውት የማያውቁት joy ጌታ ሆይ በውስጣቸው ይፍሰስ። አይተውት የማያውቁት ከሙታን የተነሳኸው የእግዚአብሔር ልጅ ውስጣቸው አፍሰው ጌታ ሆይ ደስታ። መንፈስ ቅዱስ፣ መንፈስ ቅዱስ፣ ሃሌሉያ ሃሌሉያ። Yes, Lord። እረፍት ይሁን በኢየሱስ፣ እረፍት ይሁን በኢየሱስ። ተንፍሱ እስቲ ከልባችሁ ተንፍሱ። In Jesus' name ሰላም ይሁን። Come on, I need you to breathe like guys, ተንፍሱ ከልባችሁ። Holy Spirit, let there be joy. የሚያረጋጋ፣ እረፍት የሚሰጥ፣ ሰላም የሚሰጥ። ሃሌሉያ። መንፈስ ቅዱስ ሃሌሉያ። አመሰግናለሁ መንፈስ ቅዱስ ነፃ ስለወጡት ወንድምና እህቶች አመሰግናለሁ መንፈስ ቅዱስ፣ አመሰግናለሁ መንፈስ ቅዱስ እግሮቻቸውን ስለፈታ። ሃሌሉያ። የኢየሱስ ደም በግንባራቸው ስላለ አመሰግናለሁ መንፈስ ቅዱስ። እባርካለሁ መንፈስ ቅዱስ፣ እባርካለሁ መንፈስ ቅዱስ።
እባርካለሁ የእግዚአብሔር ልጅ። ሃሌሉያ። ቅዱስ ስምህ ለዘላለም የተባረከ ይሁን። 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 የእግዚአብሔር ልጅ አሸነፍክልን፣ አሸነፍክልን፣ ነፃ አወጣህን። ጌታ ሆይ እናመሰግንሃለን። ቅዱስ ስምህ ይባረክ። ሃሌሉያ፣ praise God፣ ሃሌሉያ፣ my God። ነፃ የወጣችሁ ሰዎች እስቲ ምልክት አሳዩን። ጌታ የነካችሁ፣ ከዚህ አሰራር ነፃ የወጣችሁ ሰዎች፣ I feel it። እግዚአብሔር ብዙ ሰዎችን ነፃ እንዳወጣ አውቃለሁ። ጌታ ይመስገን። My goodness፣ ሃሌሉያ፣ my God።